ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች፣ የሰዓቱ መደመጥ አለባቸው ያልኳቸውን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በዚህ ሰዓት ከምታደምጧቸው ዋና ዋና አጫጭር መረጃዎች መካከል ወልቃይት ላይ ያለው የአማራ ልዩ ኃይል ከበላይ በመጣ ትዕዛዝ ቦታውን ለቆ ወጥቷል። ፋኖን ትጥቅ ለማስፈታት መሞከር ደም አፋሳሽ እልቂት ያመጣል፣ እንዳትሞክሩ ሲሉ መቶ አለቃ ማስረሻ ሰጤ ተናግረዋል። በመካነ ሰላም ታስረው የነበሩ የፋኖ አባላት በዋስ ተፈቱ። በኦነግ ሸኔ የተገደሉ አማራዎችን አስከሬን ለማንሳት በሄዱበት የታሰሩት አማሮች ከ146 በላይ መሆናቸው ተገለጸ። የወልዲያ ከተማ ነዋሪዎች ከተማ አስተዳደሩ በቁርጠኝነት ሕግ እንዲያስከብር ጠየቁ። አሸባሪዋ በአማራ ክልል በወረራ በቆየባቸው ጊዜያት ከ288 ቢሊዮን ብር በላይ ቁሳዊ ጉዳት መድረሱን የጥናት ቡድን ገልጸዋል። የአፋር ክልል ፕሬዝዳንት አቶ አወል አርባ በኢትዮጵያ ከቱርክ አምባሳደር ጋር ተወያዩ። እነዚህና ሌሎች መረጃዎችን አስደምጣችኋለሁ። እስከ ፍጻሜው አብራችሁን ቆዩ። አሁን ወደ ዝርዝር መረጃዎች አለፍኩኝ። አብራችሁኝ ሁኑ። ወደ መጀመሪያ መረጃ ሳልፍ በዚህ ሰዓት ወልቃይት ላይ ያለው የአማራ ልዩ ኃይል ከበላይ በመጣ ትዕዛዝ ቦታውን ለቆ እንዲወጣ በታዘዘው መሰረት ትቶ እየወጣ ቢሆንም በሚወጣው ልዩ ኃይል ቦታ ደግሞ ተተኪ ጦር እየገባ አይደለም። ከቦታው በደረሰ መረጃ መሰረት የደጀኔ ማሩ ጦር ብቻ የመንግስትን ትዕዛዝ ባለመቀበል ጦሩን በማይገባ በኩል ወደ ተከዜ ድንበር አስጠግቶ ብቻውን ለፍልሚያ ተዘጋጅቶ ይገኛል። ወልቃይትን እያስተዳደረ የሚገኘው የነደመቀ ዘውዴ ኮሚቴ ከመንግስት አካላት ጋር ምሽቱን ስብሰባ አካሂዷል። የስብሰባው ውጤትም በጣም የሚያሳዝን እንደሆነ በንዴት እየተናገሩ ነው። ወደ ቀጣይ መረጃ ሳልፍ የወልዲያ ከተማ አስተዳደር ከከተማዋ ከተለያዩ የህብረተሰብ ክፍል ከተወጣጡ ነዋሪዎች ጋር በወቅታዊ ሰላምና ደህንነት ጉዳዮች ዙሪያ የጋራ ምክክር አድርጓል። መድረኩን የመሩት የወልዲያ ከተማ አስተዳደር ተቀዳሚ ከንቲባ ዶክተር ዳዊት መለሰና የወልዲያ ከተማ አስተዳደር ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አንተነህ ሲሳይ ሲሆኑ በውይይቱ መነሻ የሚሆን ሰነድ ቀርቦ ከነዋሪዎች ጋር ምክክር ተደርጓል። በተጨማሪም የወልዲያ ከተማ ምክር ቤት በሰላምና ደህንነት ዙሪያ ያጸደቃቸው ሕጎች ከነዋሪዎች ጋር ምክክር አድርገውባቸዋል። በዚህም መሰረት በማንኛውም ቦታ ጥይት መተኮስ 2000 ብር የሚያስቀጣ ይሆናል። ጥይት የተኮሰውን ሰው እያወቁ ያልጠቆመ 2000 ብር ያስቀጣል። በሰርግ በለቅሶ ስነ ስርዓት ላይ ጥይት እንዲተኮስ ያደረገ የዝግጅቱ ባለቤት 10,000 ብር ይቀጣል። በሰርግ በመዝናኛ ቦታና በልዩ ልዩ በዓላት ላይ ርችት ያስተኮሰም የተኮሰም 10,000 ብር ቅጣት። ሺሻ ቤት ከፍቶ ሲያስጠቅም የተገኘ በቤት ውስጥ በተገኘው የሺሻ ማስጨሻ ቁጥር ልክ በእያንዳንዱ የ1,000 ብር ቅጣት። ሺሻ ቤት ውስጥ ገብቶ ሲያስጨስ የተገኘ 1,000 ብር። ማንኛውም ግለሰብ ሆነ ጭፈራ ቤት ከፍተኛ የሆነ አዋኪ ድምፅ የለቀቀ ከሆነ 500 ብር። ቤቱን ድርጅቱን ለቁማር ማጫወቻ የፈቀደ የተጫወተም 500 ብር። ጸጉረ ልውጥ አጠራጣሪ ሰው ከቤቱ ያሳደረ ያከራየ፣ እንዲሁም ለሚመለከተው የጸጥታ አካል ጥቆማ ያልሰጠ 500 ብር የሚቀጣ ይሆናል። የውይይቱ ተሳታፊዎች እንዳሉት ከተማ አስተዳደሩ ሕግ ለማስከበር ቁርጠኛ ከሆነ የድርሻቸውን እንደሚወጡ ገልጸዋል። ወደ ቀጣይ መረጃ ሳልፍ የአፋር ብሔራዊ ክልላዊ መንግስት በሶማሌ ክልል በድርቅ ምክንያት ለተጎዱ ወገኖች 10 ሚሊዮን ብር ድጋፍ አድርጓል። የተደረገውን ድጋፍ የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ አወል አርባ ጅግጅጋ ከተማ በመገኘት ለሶማሌ ክልል ርዕሰ መስተዳድር አቶ ሙስጣፊ መሐመድ ማስረከባቸውን የአፋር ክልል ኮሚኒኬሽን የተገኘው መረጃ ያሳያል። የአፋርና የሶማሌ ወንድማማቾች ህዝቦች በተለያዩ ጊዜያት እርስ በርስ ሲደጋገፉ የመጡ መሆኑ የተገለጸ ሲሆን የአፋር ክልል በአሁኑ ወቅት አሸባሪዋ በከፈተው ወረራ ከፍተኛ የሆነ ችግር ውስጥ ቢሆንም ለወንድም ሶማሌ ህዝብ በድርቅ ምክንያት ለደረሰበት ጉዳት የክልሉ መንግስት ድጋፉን አድርጓል ተብሏል። የሶማሌ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ሙስጣፊ መሐመድ የአፋር ክልል በሶማሌ ክልል በድርቅ ለተጎዱ ወገኖች ላደረገው ድጋፍ ምስጋናቸውን አቅርበዋል። አቶ አወል አርባ በኢትዮጵያ ከቱርክ አምባሳደር ያፕራክ አልፕ ጋር በአፋር ክልል ወቅታዊ ሁኔታና ሌሎች ጉዳዮች ላይ ተወያይተዋል። በተጨማሪ በአፋር ክልልና በሰመራ ዩኒቨርሲቲ በተለያዩ ዘርፎች ላይ ያላቸውን ትብብር ማጠናከር በሚችሉባቸው ጉዳዮች ዙሪያ የተወያዩ ሲሆን የሰመራ ዩኒቨርሲቲ ፕሬዝዳንት ዶክተር መሐመድ ኡስማንም በውይይቱ ተገኝተው እንደነበር ከአፋር ክልል ኮሚኒኬሽን የተገኘው መረጃ ያሳያል። ወደሚቀጥለው መረጃ ሳልፍ ፋኖን ትጥቅ ለማስፈታት መሞከር ደም አፋሳሽ እልቂት ያመጣል፣ እንዳትሞክሩ ሲሉ መቶ አለቃ ማስረሻ ሰጤ ተናግረዋል። የኦሮሞ ፖለቲከኞች ኦሮሚያ ክልል ለታጠቀው ኦነግ ሸኔ አስረክበው autonomous ቀጠና ቢፈጥሩም ልባቸው ግን በአማራ ክልል የታጠቁ ኃይሎች በሚሏቸው ላይ ነው። ይህ ለምን ይመስላችኋል? ፋኖ ከበባ ውስጥ ያለው የአማራ ሕዝብ መድህን ነው። አማራ በአሸባሪዎች ኦነግ ሸኔና በህወሓት በኦነግ ብልጽግናና በብአዴን ብልጽግና እንዲሁም በሱዳን ተስፋፊ ከበባ ውስጥ ወድቋል። ይህ ከበባ የሚሰበረው ደግሞ በፋኖነት ነው። ፋኖን ትጥቅ ለማስፈታት መሞከር ደም አፋሳሽ እልቂት ያመጣል። ፋኖንም በኦነግ ብልጽግና አሊያም በብአዴን ብልጽግና ስር ለማስገባት መጣርም ከፍተኛ ችግር ያስከትላል። እንዳትሞክሩ ሲሉ ተናግረዋል። ወደ ቀጣይ መረጃ ሳልፍ የአማራ ክልል በሽብር ቡድኑ የደረሰውን አጠቃላይ ሰብአዊና ቁሳዊ ውድመት ሲያጠና መቆየቱ ይታወቃል። በአማራ ክልል የሚገኙ ዩኒቨርሲቲዎች ፎረምና በክልሉ የሚገኙ 10 ዩኒቨርሲቲዎች ተመራማሪዎች የተሳተፉበት ጥናት ነው ይፋ የሆነው። በጥናት ውጤቱ ጋዜጣዊ መግለጫ የሰጡት የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንትና በአማራ ክልል የሚገኙ ዩኒቨርሲቲዎች ፎረም ፕሬዝዳንት ዶክተር ታፈረ መላኩ ጥናቱ ሰብአዊ፣ ስነ ልቦናዊና ቁሳዊ ጉዳዮች ላይ የደረሰውን ጉዳት ያካተተ ነው ብለዋል። የተጠቃለለው የጥናት ውጤት የአሸባሪ ቡድን በወረራ ይዟቸው በነበረበት ወቅት ውድመት የደረሰባቸው 8 ዞኖችን ያካተተ ስለመሆኑም ተናግረዋል። በጥናቱ መሰረትም በአጠቃላይ 828,862 የሚሆኑ ሰዎች ላይ ቀጥተኛ ጉዳት ደርሷል ነው የተባለው። ጉዳት ከደረሰባቸው መካከልም 409,178 የሚሆኑ ሴቶች ናቸው ነው የተባለው። የደረሰውን የስነ ልቦና ስብራትና ጫና ሳይጨምር 24236 የሚሆኑ ሰዎች በተለያየ መንገድ የሰብአዊ ጉዳት ደርሶባቸዋል። በጦርነቱ ምንም አይነት ቀጥታ ተሳትፎ የሌላቸው ንጹሐን ሰዎች ግድያ፣ ድብደባ፣ አስገድዶ መድፈርና ሌሎችም ሰብአዊ ጉዳት ተፈጽሞባቸዋል ተብሏል። አሸባሪው የትግራይ ወራሪ ኃይል በወረራ በያዛቸው አካባቢዎች ንጹሐን ዜጎችን እያፈነ ወደማይታወቁ ቦታዎች ይወስድ እንደነበር በጥናቱ ተረጋግጧል። በመሆኑም 7460 ዜጎች በኃይል ታፍነው በመወሰዳቸው የት እንዳሉ አድራሻቸውም አልታወቀም። በ1782 ሴቶች ላይም አስገድዶ መድፈር ወንጀል እንደተፈጸመ ነው ይፋ የተደረገው። የንጹህ ዜጎች የተናጠል ግድያና ጅምላ ጭፍጨፋን በተመለከተም የትግራይ ወራሪ ኃይል በወረራ በያዛቸው አካባቢዎች ንጹሐን ዜጎችን በተናጠል ገድሏል። የጅምላ ጭፍጨፋም አካሂዷል። በጥናቱ 6985 የሚሆኑ ንጹሐን ዜጎች በጦርነት ምንም አይነት ተሳትፎ ሳይኖራቸው ተገድለዋል። ከእነዚህም መካከል 1797 ንጹሐን ዜጎች በጅምላ ተጨፍጭፈዋል። በተለይ በጭና ቀወት 2 የጅምላ መቃብር፣ መንዝጌራ 2 የጅምላ መቃብር፣ አንጾኪያ ግምዛ 6 የጅምላ መቃብር፣ በአጋሞት በኮምቦልቻና በመርሳ የተፈጸሙት የጅምላ ግድያዎች በአብነት ይጠቀሳሉ። በተጨማሪም በጅምላ ከተገደሉት 6985 ውስጥ 2808 የተረሸኑ፣ 579 በድብደባ የሞቱ መሆናቸው ተመላክቷል። ቁሳዊ ጉዳትን በተመለከተም ወራሪው ቡድን በቤተሰብ ጥሪት፣ መንግስታዊና መንግስታዊ ባልሆኑ ተቋማት ላይ፣ በድርጅቶችና በመሰረተ ልማቶች ላይ መጠነ ሰፊ ጉዳት አድርሷል ነው የተባለው። በገንዘብ ሲተመንም ከ288 ቢሊዮን 16 ሚሊዮን ብር በላይ ነው የተባለው። ከዚህም 9 ቢሊዮን ብር በላይ የሚሆነው ጉዳት የደረሰው በቤትና በቤት ውስጥ ንብረቶች ላይ ነው የተባለው። ጥናቱ በትምህርት፣ በጤና ተቋማትና በሌሎች ተቋማት ላይ የደረሰውን ውድመት አካቷል። ይሁንና ባጋጠመው የመረጃ መሰብሰብ ችግር በክልሉ ያሉ ውድመት የደረሰባቸው ያልተካተቱ የፌዴራል ተቋማት መኖራቸውም ተመላክቷል። ይህ የጥናት ውጤት የጥናት ቡድኑ በደረሰባቸው እንጂ አሁንም በወራሪ ቡድን ቁጥጥር ስር ያሉ አካባቢዎችን ያላካተተ መሆኑ ተመላክቷል። ወደ ቀጣይ መረጃ ሳልፍ በምስራቅ ወለጋ ዞን ሲቡ ሲሬ ወረዳ ታግተው የተገደሉትን የአራት አማራዎችን አስክሬን ለመፈለግና ለማንሳት በሄዱበት የታሰሩት ከ146 በላይ መሆናቸውን የገለጹት ምንጮች እስካሁን አልተፈቱም፣ ለመጠየቅ የሄዱ እየታሰሩ ነው ብለዋል። በሲቡ ሲሬ ወረዳ ሚያዝያ 30 የጠፋ በቅሎ ፍለጋ በወጡበት በአሸባሪ ኦነግ ሸኔ ተገድለዋል የተባሉ የአራት ነዋሪዎችን አስከሬን ለማግኘት በፍለጋ ሳሉ ተኩስ የከፈተባቸውን አሸባሪ ኦነግ ሸኔን እያሳደዱ በነበሩ በርካታ በሚሆኑ አማራዎች ላይ ከአዋሳኙ ባኮቲቤ የመጣ የኦሮሚያ ልዩ ኃይል ከበባ በማድረግ ተኩስ ከፍቶባቸው እንደነበር ተወስቷል። በወቅቱም ብዙ ሰዎች ሩጠው ሲያመልጡ 144 የሚሆኑ መታፈናቸው ተገልጿል። የሆነ ግን ዓላማ ይደግፋሉ የተባሉ የልዩ ኃይል አባላት ግድያ ሳይፈጽሙ መከላከያ ደርሶ የተያዙትን አማሮች ቆጥሮ ለሲቡ ሲሬ ወረዳ አኖ ማስረከቡ ተነግሯል። መከላከያ ከወረዳ ወረዳ ተሻግሮ ወራሪ ኦነግ ሸኔን ሲፋለሙ በነበሩ አማራዎች ላይ ከጎን ከበባ አድርጎ ጥቃት በከፈተው በኦሮሚያ ልዩ ኃይል ላይ አንዳች ሕጋዊ እርምጃ ሳይወስድ የአማራ ገበሬዎችን አፍኖ ለአኖ ወረዳ በማስረከብ በጥፋቱ መተባበሩ አሳዛኝ ነው ተብሏል።
እስረኛ ሊጠይቁ በሄዱበት የታሰሩ ሁለት ሰዎችን ጨምሮ በጥቅሉ እስካሁን በደረሰ መረጃ 146 አማራዎች በአኖ ፖሊስ ጣቢያ ታስረው ይገኛሉ። ፍትህም እያገኙ አይደለም ይላሉ ነዋሪዎች። ከመካከላቸውም ከ10 ህጻናት ይገኙበታል። ቁጥሩ እየጨመረ መሆኑን የገለጹት የአማራ ሚዲያ ማዕከል ምንጮች የታሰሩትም ሌሊት ላይ ድብደባ እየተፈጸመባቸው መሆኑን መናገራቸውን የዘገበው የአማራ ሚዲያ ማዕከል ነው። ወደ ቀጣይ መረጃ ሳልፍ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ህገወጥ ሰነድ አዘጋጅተው አሰራጭተዋል ብሎ የጠረጠራቸውን የፓርቲውን ምክትል ሊቀመንበር ጨምሮ አራት አባላቱን አገደ። በፓርቲው የስራ ኃላፊዎችና በአባላቱ ላይ እገዳ የጣለው የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ ነው። ግለሰቦቹ የሳምንት ስራ መከታተያ ቅጽ በሚል ህገወጥ ሰነድ አዘጋጅተው ግንቦት 2 2014 ዓ.ም በብሔራዊ የስራ አስፈጻሚ ኮሚቴው የዋትሳፕ group ላይ በመላክ ተጠናክረው መታገዳቸው ከፓርቲው ያገኘው መረጃ ያሳያል። የስራ አስፈጻሚ ኮሚቴውም ከትናንት በስቲያ ባካሄደው አስቸኳይ ስብሰባ በጉዳዩ ላይ መክሮ ውሳኔ አሳልፏል። ሰነዱ ፍጹም ስህተትና የፓርቲው አንደኛ መደበኛ ጠቅላላ ጉባኤ ሂደት ዴሞክራሲነትን የሚያቀጭጭ ብሎታል በውሳኔው። በመሆኑም ሰነዱን አዘጋጅተዋል ተብሎ የተጠረጠሩት አራት የፓርቲው አባላት በሰነዱ ላይ ያላቸውን ተሳትፎና የሕግ ጥሰታቸው ተጣርቶ የመጨረሻ ውሳኔ እንዲሰጥበት ለፓርቲው ሕግ ደንብ ትርጉምና ዲሲፕሊን ኮሚቴ ተመርቷል ተብሏል። ጉዳዩ በኮሚቴው ተመርምሮ የመጨረሻ ውሳኔ እስኪሰጥበት ድረስም አንደኛ የኢዜማ የድርጅት ጉዳይ መምሪያ ኃላፊ አቶ ዋሲሁን ተስፋዬ፣ ሁለተኛ የፋይናንስ መምሪያ ኃላፊ አቶ አንድነት ሽፈራው፣ ሶስተኛ የፓርቲው ምክትል ሊቀመንበር ዶክተር ጫኔ ከበደና አራተኛ አባል የሆኑት አቶ ኢዮብ መሳፍንት ከኃላፊነታቸው ለጊዜው እንዲታገዱ መወሰኑን ተዘግቧል። በሌላ መረጃ ከቀናት በፊት በመካነ ሰላም ከተማ በአንድ ስቴዲየም ውስጥ ስፖርት ሲሰሩ ድንገት ታስረው የነበሩ የፋኖ አባላት ፍርድ ቤት ቀርበው ሁሉም በዋስ መፈታታቸው ተነግሯል። በመጨረሻም አንድ የውጭ ሀገር ዜግነት ባለው ግለሰብ መኖሪያ ቤት ውስጥ በተደረገ ብርበራ ከ5000 በላይ የአሜሪካ ዶላርና የተለያዩ ሀገራት ገንዘቦች መያዙን የአዲስ አበባ ፖሊስ አስታወቀ። በብርበራው ከ71 ሺህ ብር በላይ የኢትዮጵያ ብር መያዙን አስታውቋል። ግለሰቡ በቦሌ ክፍለ ከተማ ወረዳ 5 ልዩ ቦታው 24 ኮንዶሚኒየም ጀርባ ተብሎ በሚጠራው አካባቢ ባለሶስት ወለል ፎቅ ተከራይቶ የሚኖር መሆኑ ተገልጿል። ተጠርጣሪው ግለሰብ ወደ ኢትዮጵያ የሚመጡ የውጭ ሀገር ዜጎችን እየተቀበለ በመኖሪያ ቤት ውስጥ የተለያዩ ህገወጥ ተግባራትን ሲፈጽም እንደነበር ከህብረተሰቡ ጥቆማ ማግኘቱንም ነው የተገለጸው። ጥቆማ መነሻ በማድረግ የአዲስ አበባ ፖሊስና የብሔራዊ መረጃና ደህንነት ተቀናጅተው ባደረጉት ክትትል ግንቦት 4 ቀን 2014 ዓ.ም በግለሰቡ መኖሪያ ቤት በተደረገ ፍተሻ በመኝታ ክፍል ውስጥ የተገኘ 5335 የአሜሪካ ዶላር፣ 380 ዩሮ እና 1435 የቻይና የንና ሌሎች የተለያዩ ሀገራት ገንዘቦችን ጨምሮ 71635 የኢትዮጵያ ብር መያዙን ከአዲስ አበባ ፖሊስ የተገኘው መረጃ ያመላክታል። ክቡራን አድማጮች፣ ለሰዓቱ ብታዳምጧቸው ብዬ ያቀረብኩላችሁ አጫጭር መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ መረጃ እስክንገናኝ ቸር ያቆየን።